ጥሩ ነው ማለት ያው appreciate ማድረግ ያስፈልጋል። ግን በዋናነት የሚዲያውን ሚና ታሳቢ አድርገን ስህተቶች እንዲታረሙ እነሱን ከማንሳት አኳያ ነው። ስለዚህ በአንድ ቃል እናስቀምጠው ቢባል ዞሮ ዞሮ የራሳቸውን ድርሻ ተቃዋሚዎቹ መወጣት የራሳቸው ፋንታ ነው። ብልጽግና አመቻችቷል። ያም ሆኖ በቃ በራሳቸው ጊዜ በራሳቸው ምክንያት አልገቡበትም። ፎርፌ ነው የበላችሁት ነው የምንለው ወይስ አሸነፋችሁ ነው የምንለው ያለ ተወዳዳሪ?
ፎርፌ የሚባል ነገር የለም። ሜዳው ክፍት ነበር። የቻለው ተሳትፏል። የቻለው ተሳትፏል። አልፈልግም ያለው ደግሞ ቀርቷል።
ስለዚህ
ተወዳድረናል። የሰራነውን ለህዝብ አቅርበናል። የምርጫ ዘመቻ በሚገባ አድርገናል። ህዝብ በነቂስ ወጥቶ መርጦናል። ስለዚህ ያው የሚቀሩ ውጤቶች ቢኖሩም ካሸነፍን አሸንፈናል
ነው የሚባለው። ሌላ ከዚህ ከአሁን ቀደም ሲል ከፍርድ ቤት አንጻር ያለ ለውጥ ነገር ሲናገሩ ነበር፣ ሀሳብን በነጻ የመግለጽ መብት። ግን እንደ ኦሮሚያ እነዚህን እንትኖች ቀደም ካለውን ጊዜ በከፋ መልክ የጣሰ ክልል አለ ወይ? ለምሳሌ ፍርድ ቤት በነጻ የለቀቀውን ወይም ያሰናበተውን ወይም ቀጥቶ የለቀቀውን ሰው የሚያስር ፖሊስ የተመለከት ነው ወይም አለቅም ጉዳይ አለኝ ብሎ ሲይዝ የተመለከት ነው ኦሮሚያ ክልል ላይ ነው። ሀሳብን በነጻ የመግለጽ መብት፣ የሽግግር መንግስት ይቋቋም ማለት ኃጢአት ይመስል ወይም ወንጀል ይመስል የሽግግር መንግስት ይቋቋማል ተብሎ የራሱን ሴናሪዮን የሰራን ሰው ማሰር የተመለከት ነው ኦሮሚያ ክልል ላይ አይደለም ወይ? ስለዚህ ሀሳብን በነጻ የመግለጽ፣ በነገራችን ላይ አንድ እንትንም እዚሁ ላይ አያይዤ ማቅረብ የሚገባኝ ይመስለኛል። ከኮሮና በፊት ምርጫው በፍጹም መራዘም የለበትም ብሎ ሲሞግት የነበረው ብልጽግና ፓርቲ ነው። የፓርቲው ፕሬዚዳንት ናቸው። ከመስከረም 30 በኋላ ቅቡልነት ስለማይኖረን የግድ መካሄድ ያለበት ያሉት። ሌላው ግን ከመስከረም 30 በኋላ ሲል እንደ ወንጀል ተቆጥሮበት ሲታሰር የነበረው ሀሳቡን በመግለጹ ምክንያት። ስለዚህ ሀሳብን በነጻ ከመግለጽ መብት፣ ከፍርድ ቤቶች ነጻነት፣ ከህግ የበላይነት አኳያ አሁንም ህጸጹ እዚያ ኦሮሚያ ላይ ነው እየጎላ የመጣው እንጂ ምንም የተሻለ ነገር የለም በሚልም ይነሳል።
በአጠቃላይ ሲታይ እጅግ በጣም የተሻሻሉ ነገሮች አሉ። በዛ ውስጥ ግን የሚዛነፉ ነገሮች ሊኖሩ አይችሉም አይባልም። ነገሮችን ስንመለከት አንድን ነገር ብቻ ነጥለን ማየት አንችልም። ፍርድ ቤት በራሱ በኩል ውስንነት ይኖርበታል። ፖሊስ በራሱ በኩል ውስንነት ይኖርበታል። አቃቤ ሕግ በራሱ ውስንነት ይኖርበታል። ምክንያቱም የመጣንበት መንገድ ተቋማት እየተገነቡ ሳይሆን እየፈረሱ ነው የነበረው። So ይሄ መልሶ እስኪገነባ፣ መልሶ መገንባት ብቻ ሳይሆን የአንዱ ሚና ከሌላው ተለይተው check and balance principle ኡ በሚገባ መሬት እስኪረግጥ ጊዜ ሊወስድ ይችላል። በእሳቤ ደረጃ፣ በአሰራር ደረጃ የሚከሰቱ ነገሮች ሊኖሩ ይችላሉ። በዋናነት ግን መሪሁ ምንድን ነው? በሀገራችን የህዝቡ ትልቁ ጥማት ነጻነት ነው የነበረው። ትግሉም የተደረገው ለዚህ ነው። የህዝብ ሉዓላዊነት መረጋገጥ አለበት። ህዝብ የሚመራውን መንግስት በራሱ ፍላጎት በነጻነቱ መምረጥ መቻል አለበት። ተቋማት ደግሞ ነጻ ሆነው ብቁ ሆነው መገንባት አለባቸው። ኢትዮጵያ መሰረቷ እነዚህ ነጻና ለሁሉም እኩል የሚያገለግሉ ተቋማት መኖራቸው ላይ ነው የምትረጋገጠው። ስለዚህ ከዚህ አንጻር ብዥታ የለም ማለት ነው። ስንፈጽም ግን የሚያጋጥሙ ነገሮች አሉ። አንድ ፖሊስ በተጨባጭ እጅ ከፍንጅ ከጠመንጃ ጋር የሚይዛቸው ሰዎች አንተ ምስክር አትሆንም፣ ሌላ ምስክር እጅ ከፍንጅ ይዞ ሌላ ምስክር ካላመጣ የሚል ዳኛ ታያለ ማለት ነው። በዚህ ጊዜ okay ፍርድ ቤት ልቀቅ ስላለ ለቄ
ይቸግራል። እሱን ማክበር ነው አክብሮ አሁን ግለሰብ ነው ያን የተሳሳተው። ተቋሙ እንደ ተቋም ግን መከበር መቻል አለበት።
ተቋሙ እንደ ተቋም
እንደ ተቋም የሚከበረው በሰው መገለጫው ሰው ነውና ያ ፍርድ ቤት ያን ስላለ እንዴት እንደዚህ ይልብኛል ብሎ ከመያዝ ይልቅ በሌላ መንገድ ደግሞ ሌላ ዙር ክስ መንግስት ናችሁ፣ እጃችሁ ላይ ያለው አካል ነው እና ምን ለማለት ፈልጌ ነው፣ እኔ አሁንም የግለሰብ ጉዳይ ሳይሆን አቶ ታዬ፣ አንዳንድ ጊዜ ያው ሰውን ተዋሽቶ የትም አይደረስም። 27 ዓመቱ ያስተማረን ነገር ቢኖር እየተዋሸ እየተሞኘ ሰው የትም መሄድ አይቻልም። ስለዚህ ቢያንስ እንደዚህ እውቅና ያላቸው ፖለቲከኞችና ሰዎች ምን ይሉናል ብለው ለትዝብት ሊዳርጉ የሚችሉ አካላትን በዚህ ደረጃ የሚደፍር ፖሊስ ወይም ፍርድ ቤት ወይም ሌላ የፍትህ አካል ሌላውንማ ማህበረሰብ ሰሚ የሌለውን፣ የፌስቡክ አቀንቃኝ የሌለውን፣ ደጋፊ የሌለውንማ በቃ ሲያሰቃዩት ሊውሉ እንደሚችሉ ይገመታልና ሰዎች በትንሽ ነገር አሁን መታዘብ እየጀመሩ ነው። ይሄ ዋጋ እንዳያስከፍል ወደኋላ ላይ የተጀመረውን ለውጥ ራሳችሁ ለውጥ አደናቃፊ እያሉ ራሳቸው ለውጥ አደናቃፊ ሆናችሁም እንዳትገኙ ስለሚያሰጋ ከዚህ angle ቢታይ ብዬ ነው።
ይሄ ትክክል ነው። ማለት ምንድን ነው፣ አሁን ከምርጫው ጋር በተያያዘ እያንዳንዱ ተፎካካሪ ፓርቲ በመዋቅራችን ድጋፍ ካልሆነ በስተቀር በየትኛውም ደረጃ እንቅፋት ሊደረግበት እንደማይገባ በፓርቲው ፕሬዝዳንትም እኛም በቅርንጫፍ ጽህፈት ቤት በዚህ ደረጃ መመሪያ አስተላልፈናል። ግን አዳራሽ ለመከልከል የሞከሩ አካባቢዎች ነበሩ። በእርግጥ ማስተካከያ እንዲወሰድ በእርምጃም እንዲስተካከል አድርገናል። ዋናው ጉዳይ ምንድን ነው? አንተ ከላይ በአቅጣጫ በፖሊሲ በዚህ ደረጃ መሄድ አለብን ብለህ ስታስቀምጥ ያው የመጣንበትን ነገር እንዳንረሳ ያልኩ ለዚህ ነው። በኢህአዴግ ውስጥ ለረጅም ጊዜ ሲባል የነበረው በፖሊሲ ደረጃ ልክ ነን፣ ግን አፈጻጸም ችግር አለብን የሚባል ነገር አለ። በእርግጥ የፖሊሲ መዛነፍም ነበረ በዛ ጊዜ ማለት ነው። ከፖሊሲ መዛነፉ በከፋ መልኩ ግን የአፈጻጸም ችግር ነበር። ለምሳሌ ህገ መንግስቱ ላይ የተቀመጡ መብቶች ግልጽ ነበሩ። አንድ ሰው ያለ ፍርድ ቤት ትዕዛዝ አይታሰርም ይላል። ግን ያ አይከበርም። ህገ መንግስቱ ሳይሆን ችግሩ የምንፈጽምበት አኳኋን ችግር አለ ማለት ነው። So በትክክል ፍላጎቱ ነጻነት በኢትዮጵያ እንዲረጋገጥ ይፈለጋል። ምንድን ነው፣ በነጻ ካላሰብን፣ በነጻነት ካልሰራን፣ በነጻነት ካልተናገርን፣ ካልተከራከርን ወደ ተሻለ ደረጃ መሄድ አንችልም። ይሄ ግልጽ ነው። በመደመር እሳቤ ውስጥም የተቀመጠው ይሄ ነው። ይሄንን በቅንነት እየሰራን ነው። ይሄን ስንሰራ ግን ከላይ ከራስ ጸጉር እስከ እግር ጥፍራችን ድረስ ሁሉም ንጹህ ነው፣ ያንን አስተሳሰብ ተቀብሎ እየሰራ ነው እያልን አይደለም። ከህብረተሰቡ ጋር ሆነን፣ በተለይ ደግሞ ከሚዲያ ጋር ሆነን ነገሮች በተጣመሙበት፣ ፖሊሲውና አፈጻጸሙ በተፋለሰበት አካባቢ እንደ አራተኛ መንግስት እያጋለጡ ገንቢ ትችት እየሰጡ ሀገርን መገንባት ያስፈልጋል ማለት ነው።
እንግዲህ እስከ ከእግር ጥፍር እስከ ራስ ጸጉር የሚሟላ አካል የለም፣ እየተሟሉ መሄድ ነው።
የኦሮሚያ ላይ ግጭት የብዙ አካላት ተሳትፎ ያለበት ነው። ኦሮሚያ አንተም ታውቃለህ፣ አንደኛ በቆዳ ስፋቱ፣ ሁለተኛ በአቀማመጡ፣ ሶስተኛ ደግሞ የብሔር ብሔረሰብ መኖሪያ መሆኑ እና የተለያዩ ሃይማኖቶች የሚኖሩበት በመሆኑ ኦሮሚያ ላይ እሳት የመጫር ፍላጎቱና ስትራቴጂው የውስጥም የውጭም ጠላት የሚተኮርበት ቦታ ነው ማለት ነው። ይሄን ማየት ነው። እንደ መንግስት ማድረግ የሚገባውን የሚችለውን ሁሉ አድርጓል ወይስ አላደረገም ነው። ኦሮሚያ ላይ እሳት ቢቀጣጠል በአንድ በኩል የሃይማኖት ሆኖ ከዳር እስከ ዳር ሊሰፋ ይችላል፣ ወይም የብሔር ሆኖ ሁሉንም ያካለለ የሰፋ ግጭት የሰፋ ጥፋት ሊያመጣ ይችላል። Center በመሆኑም ኢትዮጵያንም ሊያዳክም ይችላል በሚል ባጀት ተበጅቶ የሚሰራበት ነው። So ይሄ ክልል ከሞላ ጎደል ከቁጥጥር ውጪ እንዳይሆን በዚህ ደረጃ የተከፈለው ዋጋ ተከፍሎም በእርግጥ የዜጎች ሕይወት መጥፋቱ እያሳዘንንም ንብረት መውደሙ እያሳዘንንም ከዛ በላይ ነገሩ መሄድ ይችል ነበረ። ያለው አመራር ይሄንን ለመግታት ችሏል። በዚህ ደረጃ ሲታይ ከተፈጠረው ችግር ጋር instigate እያደረገ እየረዳ ነበር ወይስ ለማስቆም የሚችለውን እያደረገ ነበር ወይ ነው። ሌላ ቦታ አንዳንድ ቦታ እኛም አካባቢ በአንዳንድ ከተሞች በአንዳንድ ወረዳዎች የተሳተፉ፣ አሁን ለምሳሌ ሻሸመኔ ላይ ካንቲባው ወይ ባለ መከላከል ወይም ደግሞ በራሱም በዛ እጅ በመኖሩ ተጠርጥሮ ታስሯል። ወረዳዎች ላይም በዚህ ደረጃ የታሰሩ አሉ። ግን አጠቃላይ አመራሩ ቀን ከሌሊት ሳይተኛ፣ እኔ ስለማቅ ማለት ነው፣ በሚችለው ኃይል ያለውን ሁሉ በማቀናጀት ነገሩን ለመከላከል እሳቱን ለማጥፋት ሲሰራ የነበረ ነው። በውስጥ ትግል ተደርጓል። የተወሰዱ እርምጃዎች ከወረዳ ከክልል እስከ ወረዳ ከ800 በላይ የሚሆኑ ፖለቲካዊም ሕጋዊም እርምጃ የተወሰደባቸው አለ። ግን አጠቃላይ አመራሩ የበላይ አመራሩ ጋር ስለሚቆም ሳይሆን of course እያንዳንዱ ሰው ከሚኒስቴር እስከ ቀበሌ አመራር ከህግ በታች ነው።
የበላይ አመራሩ ጋር ግን ሲደርስ ያው ይቆማል።
ግን በዛ ደረጃ ያመለከተ ግምገማ ስለሌለ ነው።
በተለያየ መልኩ ገልጻችሁታል፣ ተረኝነት የለም በሚል ግን ማሳያዎች ደግሞ አንስቶ መወያየት ይቻላል እና መጀመሪያ እዚህ ላይ አቋሞት ምንድን ነው? በመንግስት ውስጥ፣ በሰው ውስጥ፣ በመንግስት ውስጥ፣ በፓርቲ ውስጥና በማህበረሰብ ውስጥ የተረኝነት ጉዳይ።
ግልጽ መሆን ያለበት ኢትዮጵያ ውስጥ የነበሩ ዋና ዋና ጥያቄዎች ነበሩ ከ1960ዎቹ ጀምሮ። አንደኛው የኢኮኖሚ ጥያቄ ነበረ። የፊውዳል ስርዓት ስለነበረ እሱ በፍትሃዊነት ዜጎች ሰርቶ የስራቸውን ውጤት ደግሞ መጠቀም እንዲችሉ ጥያቄ ነበረ። ሁለተኛው ይሄ የብዝህነትን የማስተናገድ ጉዳይ ነበረ። ዋናውና ቁልፉ ጉዳይ ግን ዲሞክራሲ፣ ነጻነት፣ እኩልነት የሚል ነበር ማለት ነው። ለረጅም ጊዜ ትግል ተደርጎ አንዱ ወድቆ ሌላው ተነስቶ በችግር ላይ ችግር እየተደራረበ እንጂ ችግር እየተፈታ አልመጣም። ችግሩን መፍታት ካለብን እሳቤው መስተካከል አለበት በሚል ነው መደመር የመጣው። በመጣንበት መንገድ ላይ የተከሰቱ ችግሮች በደንብ ተገምግመው ሁላችንንም በሚያሳምን መልኩ ወደፊት ሊያራምደን በሚችል መልኩ መስተካከል አለባቸው። በመጣንበት መንገድ ደግሞ ያካበትናቸው ልምዶች፣ ያገኘናቸው ድሎች ጎልብተው ለሚቀጥለው እንቅስቃሴ ለሚቀጥለው ብልጽግና ሊውሉ ይገባል። ቁልፉ ጉዳይ ከዛሬ ጀምረን ወደፊት በተሻለ አስተሳሰብ በወንድማማችነት ስሜት ለሁላችንም እኩል የምታኮራን ታላቅ ኢትዮጵያ የበለጸገች መገንባት አለብን የሚል አቋሙ ይሄ ነው። So ተረኛ የሚባለው ነገር በእሳቤ ደረጃ የለም፣ ሊኖርም አይገባም። ምክንያቱም ከጁንታው ሰው መማር ይኖርበታል። ሄዶ ሄዶ ከሆነ ቦታ ጀምረው በተጣመመ አስተሳሰብ በተጣመመ አካሄድ ሄዶ ወደ ነበረበት ነው ወደ ተነሳበት ቦታ ነው የተመለሰው። ይሄ እንዲሆን አይደለም የምንፈልገው። ኢትዮጵያ ውስጥ ችግር ያልተፈጠረበት አካባቢ አልነበረም።
የለም።
ኢትዮጵያ ውስጥ ሁሉም አካባቢ ተመሳሳይ ጥያቄዎች አሉ። ሁሉም አካባቢ ነጻነት ይፈልጋል። ሁሉም አካባቢ ልማት ይፈልጋል። ጎጃም ልትል ትችላለህ፣ እዚህ ጎዴ ልትል ትችላለህ፣ ሰመራ ልትል ትችላለህ። ሁሉም ተመሳሳይ ጥያቄ አለው። ይሄንን ጠቅለል ባለ መልኩ እሳቤውን በማስተካከል ሁሉም የተሳተፈበት ለሁሉም የሚተርፍ ልማት ማምጣት አለብን ብለን ነው እየሰራን ያለ ነው። በዚህ ውስጥ በግል ደረጃ በቡድን ደረጃ የተበላሸ አስተሳሰብ ያላቸው፣ ያልጠሩ፣ በአእምሯቸው ያልጸዱ፣ በእጃቸውም ያልጸዱ ይኖራሉ ማለት ነው። እነሱን I think ክቡር ጠቅላይ ሚኒስትሩም ባለፈው አንስተዋል። አሁን ለምንሄድበት ጉዞ በመደመር ላይም በግልጽ እንደተቀመጠው ሌብነት በጣም ቁልፍ አደጋ ነው። አሁን በብሔር ደረጃ የኔ ብሔር፣ የገሌ ብሔር፣ የኔ ሃይማኖት፣ የገሌ ሃይማኖት የሚባለው ለሃይማኖቱ ወይም ለብሔሩ በመቆርቆር ሳይሆን በውስጡ ያለው በውስጡ ያለው ሌብነት ነው።
ሽፋን ነው።
ሌብነት መስተካከል ያለበት እና መታረም ያለበት፣ መታከም ያለበት በሽታ እንደሆነ እናምናለን። አቅጣጫም ተይዞበታል። ከዛ የዘለለ ግን በኢትዮጵያውያን መካከል በየትኛውም ጫፍ ልዩነት እንዲደረግ አንፈልግም። ያ የሚሆን ከሆነ የምናስበው የምናልመው ብልጽግና ፈጽሞ ሊመጣ አይችልም። በነበርንበት cycle ውስጥ የምንቆይበት ሁኔታ ነው የሚሆነው። ለዛ ደግሞ አልታገልንም፣ ለዛ አንታገልም።